ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። እና ዛሬ ይዤላችሁ የመጣሁትኝ እና ደግሞ ዩቲዩብ የጀመርኩበትን ምክንያት ነው የምነግራችሁ ማለት ነው። ዩቲዩብ የጀመርኩበት ምክንያት በምን መሰላችሁ? እንዴት ተነሳስቼ እንደጀመርኩኝ በድፍረት ልነግራችሁ ፈልጋለሁ ማለት ነው። እና እኔ እንግዲህ ዩቲዩብ ላይ ወደ ስንት ዓመቴ ነው? በቃ አረብ ሀገር ከሄድኩ ጀምሮ ዩቲዩብ እያየሁ ነው የመጣሁት። አያለው በቃ ዩቲዩብ ላይ የሚሰሩትን ሁሉ ነገር አያለው ማለት ነው። አረብ ሀገር በቃ ከወጣሁ ጀምሮ ነው ዩቲዩብ ማየት የጀመርኩት። ያው ሙሉ ጊዜያችሁን ዩቲዩብ ላይ ነው የምታሳልፉት። ስራችሁ ስትጨርሱ ስራ ላይም ሆኜ ምናምን ዩቲዩብ ቪዲዮዎችን ከፍቼ እያየው ምናምን እየሰማው ነበር ስራ ምሰራው። ባልችልም እንኳን በቃ ምን ልበላችሁ ብቻ ዩቲዩብ ላይ ነበር ሙሉ ጊዜ የማጠፋው። ያው ባለችኝ ጊዜ ዩቲዩብ ላይ ነው የምሆነው። ዩቲዩብ ላይ ሰዎች ቪዲዮ እያየው በቃ እኔም ራሴን ፈታ እያደረኩ ምናምን ነገር የራሴን ቻናል ግን አልከፈትኩም ነበር በሰዓቱ። እና በቃ ምን ልላችሁ ፈልጌ ነው፣ የብዙ ሰው ህይወት እያየው ከመጀመሪያው እንዴት እንደጀመሩ፣ በቃ ዛሬ ትላልቅ ዩቲዩበሮች የመጡበትን እንዴት እንደጀመሩ እያየው ነበር የመጣሁት እዚህ ደረስኩት እዚህ ድረስ ማለት ነው። እያየው ነበረ። እና ህይወታቸው በተለይ ደግሞ ማን ልበላችሁ መሰላችሁ ከትላልቅ YouTuber አቤል ብርሃኑ። አሁን አቤል ብርሃኑ ዩቲዩብ እኔ እንኳን በቃ ዩቲዩብ እንደጀመረ አካባቢ ነበረ እኔም የተቀላቀልኩት ማለት ነው። ከዛ እያየሁት እንዴት እንደጀመረ እያየሁት እዚህ ደረስኩኝ ማለት ነው። የተንቢም እንዴት እንደጀመረች ከመጀመሪያው ከአመጣጧ ነው እያየው የመጣሁትኝ ማለት ነው። ብዙ አሉ፣ ብቻ በጣም ብዙ ዩቲዩበሮች አሉ። ለምሳሌ ማን ልበላችሁ? ሊያሾም እንደዛው። አሁን ሊያሾ መቼም ማታውቋት የላችሁም፣ ታውቋታላችሁ ብዬ ተስፋ አደርጋለሁ። ሲጀምር ማያውቃት የለም። አሁን እሷን እያየሁ ነው የመጣሁት ከመጀመሪያ እንዴት እንደጀመረች ምናምን ዛሬ ያለችበት ህይወት በቃ እንዴት ነበር ከመጀመሪያው ጀምሬ ማለት ነው። ብዙዎች አሉ፣ በቃ ብቻ ምን ልበላችሁ በጣም ብዙዎች አሉ። እያየው የመጣሁትኝ YouTuber እያየውኝ ቪዲዮቸውን እያየው ነው የመጣሁት በቃ እዚህ ድረስ ማለት ነው። እና ቪዲዮቸውን እያየው እኔም እያበረታታው like እያረኩኝ share እያደረኩ በተለይ አረብ ሀገር በነበርኩበት ሰዓት ነው ይህንን እያየ የመጣሁት ማለት ነው። እንደዛ እያረኩኝ መጣው መጣውና የእነሱ ህይወት ተቀየረ። እኔም ባለሁበት አለሁኝ። ይህን ስላችሁ በሰዓቱ ቻናል ምናምን አልከፈትኩም። የመክፈቱም እቅዱ አልነበረኝም። ምክንያቱም እችላለሁ ቢባል ነገር በቃ ማለት ምችል አይመስለኝም ነበረ። እችላለሁ ብዬ ውስጤን አሳምኜው አላውቅም አንድ ቀንም። በቃ እኔ አልችልም ነበር ምለው፣ አልችልም ነው እንጂ ምለው እችላለሁ ብዬ አላሳምንም። ግን ዋናው ነገር ራስን ማሳመን ነው። አንድ ነገር እችላለሁ ካላችሁ ማትችሉት ነገር የለም። ይህን ነገር አደርገዋለሁ እችላለሁ ብላችሁ ግን በድፍረት ከገባችሁ ባይሳካም መሞከሩ አይከፋም። ሊሳካም ላይሳካም ይችላል። ግን ነገር ግን ደግሞ በቃ በድፍረት መሞከር እንደዛ ማለት ነው። እና እኔም አሁን የእነሱን ህይወት እያየው በቃ እንዴት እንደተቀየሩ የእነሱን ህይወታቸውን እያየው በቃ ስመጣ በተለይ የተንቢ እንደነገርኳችሁ ሊያሹ፣ ኧረ ብዙ አሉ። የምር እግዚአብሔርን በጣም ብዙ አሉ። በጣም couple ከሚሆነው ከሚሰሩትም በተለይ couple ሆነው ከሚሰሩትማ አንድም አያመልጠኝም። ማርያምን ነው የምላቸው፣ አንድም ነገር የእነሱ ቪዲዮ አንድም ነገር አያመልጠኝም። ሁሉንም couple ኦች ነበር ማይ እዛ በነበርኩበት ሰዓት። ያው እዚህ ሙኛ ሁሉንም ባላያቸው ያው አልፎ አልፎ አያለው ማለት ነው። ያው ኢትዮጵያ ስትገቡ ኢንተርኔቱ ምናምን ትንሽ እንትን አይደለም እና እንደምትፈልጉት አታገኙትም ኢንተርኔቱን። እና ያው እዛ በነበርኩ ሰዓት ግን couple አይቀረኝም፣ አንድ couple አይቀረኝም በነገራችን ላይ። እና መጀመሪያ ከ couple ኦች ሳይ ሙሉ አለም family የሚባሉ ነበሩ። አሁን የት እንደገቡም እኔ እንጃ አይቻቸውም አላውቅም። አሁንስ ቪዲዮቸው በጣም ረጅም ጊዜ ሆኖኛል የእነሱ ቪዲዮ ማየት ካየሁት ማለት ነው። እነሱን ነበር እያዩ የመጣሁትኝ። ከዛ ከነሱ ነበር መጀመሪያ couple ሆነው ሲሰሩ እያየሁትኝ የእነ ሙሉ አለምን። የዛሬ ስንት ዓመት መስላችሁ? ኧረ በጣም ቆይቷል።
በጣም ቆይቷል እንዴ፣ በጣም 2007 ነው ምናምን 8፣ በእኛ አቆጣጠር 2008 9 እንደዛ አካባቢ ነበረ የእነሱ ቪዲዮን መጀመሪያ ጊዜ ያየሁት couple ቪዲዮ ሳይ። ከዛ በኋላ couple ነው ሲመጡ አንድ ቪዲዮ አያመልጠኝም ነበር፣ አያለው። እና እነሱ ዛሬ ያሉበት ህይወት couple ሁነውም በቃ ብቻቸውንም እየሰሩ ያሉ YouTuber ኦችም አሉ፣ couple ሳይሆኑም እና couple ሁነው ያው ያለ couple የሚሰሩ ማለት ነው። እና የእነሱንም YouTuber ኦች እያየው መጥቼ እዚህ ደረስኩኝና በቃ ዛሬ ላይ የሚኖሩበት ህይወታቸው ምናምን እንዴ ያን እንግዲህ አልኩኝ እኔ ለራሴ ማለት ዩቲዩብ እንደዚህ ህይወት ይቀይራል ማለት ነው ምናምን ብዬ ማሰብ ጀመርኩኝ። እሱም አሁን ነው መሪናችን አገሬ ውስጥ፣ በፊት አረብ ሀገር በነበርኩበት ሰዓት እንደነገርኳችሁ ዩቲዩብ ለመክፈት ብዙም ሀሳቡም አልነበረኝም ነበር። ብዙም እችላለሁ ብዬም ራሴን ምችል አይመስለኝም ነበር። ሲጀመርም ምን እሰራለሁ፣ ምን ልሰራበት እችላለሁ ብዬ ምችል አይመስለኝም ነበር። እና ለዛም ስለሆነ እዛም እኔ አላልኩም፣ የራሴ የሆነ ቻናል አልነበረኝም። የሰዎችን ቻናል እያየሁ እያበረታታሁ ነው የመጣሁት፣ እዚህ ደረስኩት ማለት ነው። እና በቃ ህይወታቸው ተቀይሮ ሳይ የዛሬ ያሉበትን፣ የሰው ልጅ ህይወቱ ሲቀየር ደስ ይላለኝ። በቃ ምን ልበላችሁ፣ እግዚአብሔርን በቃ ሰዎች ህይወታቸው ሲቀየር፣ የተሻለ ነገር ሲኖሩ በጣም ነው ደስ የሚለው። እና ደግሞ ብዙ አለ። ለምሳሌ አሁን በአጭር ጊዜ የመጣው ማን ነበረ? አብርሽ ከሩታ ጋር የሚሰራው ማለት ነው። አሁን እሱ ራሱ እሱ መነሻው እኔ ይገርመኛል ዛሬ ያለበት ህይወትና ደስ ይላል። ብቻ ለውጥ አለ። አሁን እሱ በህይወቱ ይሄን ይሄን አድርጌያለሁ ባይልም ግን ብቻ በራሱ ላይ ለውጥ ታያላችሁ፣ ቦታቸው ለውጥ እንዳለ ታውቃላችሁ፣ አይታችሁት ማለት እና ዛሬ ላይ ያለበትን እና ያለበትን ትናንት የነበረበትን ይሄ የሆነው ምንድነው ታዲያ? ዩቲዩብ መስራት ከጀመሩ ነው። በዩቲዩብ እኔ በቃ ሳስበው ዩቲዩብ እየሰሩ በዩቲዩብ በሚያገኙት ገንዘብ ነው እንደዚህ ህይወታቸው የተቀየረ ብዬ አምናለው። በዛም ብቻ ሳይሆን በዩቲዩብም ሳይሆን ደግሞ social media ን ተጠቅመው ደግሞ ብዙ ነገር ቢዝነስ የሚያንቀሳቅሱም አሉ። በዛም በዛም ብቻ ምን ልበላችሁ ብቻ ብዙ አሉ ህይወታቸው የተቀየረ። እና እኔም አየው አየውኝና አየው አየውና እና እስቲ የእነሱን ህይወት የቀየረ አምላክ የኔንም ህይወት እስቲ በራሴ ልየው ብዬ ማለት ነው። እስቲ ለውጡን በራሴ ልየው ብዬ እኔም በድፍረት ጀመርኩ ማለት ነው። ዩቲዩብ ጀመርኩኝ። እንደመጣሁ አካባቢ ነበር የጀመርኩት በነገራችን ላይ። ከዛ አልተመቸኝም ከስራ ጋር ምናምን፣ ስራ ሰራ ነበር። ከዛ ከስራ ጋር ስትሆኑ ደግሞ ሙሉ ጊዜያችሁን ጠዋት ወጥታችሁ ማታ ስትገቡ፣ ከዛ ቤት ከገባችሁ በኋላ ደግሞ የቤት ስራ ይጠብቅ አለባችሁ። ያን ስትሰሩ ለዩቲዩብ ብዙም ጊዜ አይኖራችሁም እና እኔ ደግሞ ዩቲዩብ አቋረጥኩትኝ። ካቋረጥኩት ከአንድ አመት በኋላ ነው ደግሞ የጀመርኩትኝ ማለት ነው። በድፍረት ጀምሬያለሁ። የመጨረሻውን አብረን የምናየው ይሆናለኝ። እስቲ የእነሱን ህይወት የእነሱን ሁሉ ነገር የቀየረላቸው አምላክ እስቲ ወደ እኔ ብዬ እላለሁ ማለት ነው። እስቲ እኔንም አብረን የምናየው ይሆናለኝ፣ ለውጡን አብረን የምናየው ይሆናለኝ። እስቲ ምን ልበላችሁ ማለት ነው እና ያው ይገባችኋል ብዬ ተስፋ አደርጋለሁኝ ማለት ነው። እስቲ እነሱን ህይወት የቀየረ እስቲ ብዬ በራሴ ላይ መጥቻለሁ ማለት ነው። እስቲ ራሴ ልሞክረው ብዬ እና ይሄ ደግሞ የሚሆነው እናንተ like ስታረጉኝ፣ share ስታረጉልኝ፣ subscribe ስታረጉልኝ፣ ስታበረታቱኝ ነው ማለት ነው የሚሆነው። ከእናንተ ጋር ለውጡ የምናየው ይሆናልኝ። ለውጡን የምናየው ይሆናልኝ። በተለይ ደግሞ አረብ ሀገራት የምትሰሩ እንደኔ የሰው ቪዲዮ እያያችሁ ጊዜያችሁን ከምትፈጁ የሰው ቪዲዮ ሰዎችንም የሰው ቪዲዮም እያያችሁ እያበረታታችሁ የራሳችሁንም ጎን ለጎን እየሰራችሁ ቢሆን ብዬ እላለሁ ማለት ነው። ምክንያቱም እኔ ያኔ ያን ረጅም ዓመታት ዩቲዩብ ላይ ጊዜን ሳቃጥል የሰዎች ቪዲዮ ባይኖሩ ዛሬ ያኔ ራሴንም ጀምሬ ራሴንም ጎን ለጎን እየሰራው የሰዎችንም እያየው ሰዎችንም እያበረታታው ቢሆን ኖሮ ዛሬ ላይ ውጤቱን ምን ሊሆን እንደሚችል መገመት አያቅትም። እና ለዛ ነው እላችኋለሁ ውዶቼ። በያላችሁበት ሰላማችሁ ብዝት ይበል። Like እና share subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። አመሰግናለሁ። ቪዲዮዬን ሙሉ ቪዲዮን እያያችሁልኝ የጨረሳችሁ እያያችሁ subscribe አድርጉኝ፣ like ም አድርጉኝ። አመሰግናለሁ።